በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ ሰኔ። ጸሎቱ ወበረከቱ የሀሉ ምስለ ገብሩ ኵልነ ኢትዮጵያውያን ወሕዝበ ኵሉ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ለዘላለሙ ከሚወዱቱ ከወዳጁ ከሕዝበ ኢትዮጵያ ከሁሉም ሕዝበ ክርስቲያን ጋራ ይሁንልንና በሰኔ 22ኛ ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ምዕራፍ 1። ወሀሎ አሐዱ ብእሲ መኰንነ ሸግላ በመዋዕሊሁ ለዳግማዊ ዳዊት ንጉሠ ነገሥት ዘኢትዮጵያ። ወውእቱ ብእሲ ጥቀ ያፈቅሮ ለቅዱስ ዑራኤል ሊቀ መላእክት። በኢትዮጵያዊው ንጉሥ ዳግማዊ ዳዊት ዘመን የሸግላ አገር አስተዳዳሪ የሆነ አንድ ሰው ነበር። ይህም ሰው የመላእክት አለቃ ቅዱስ ዑራኤልን በጣም አድርጎ ይወደው ነበር። ወሤሞ ንጉሥ ለዝንቱ ብእሲ በሀገረ ትግራይ እስመ አቡሁ ኮነ ቀዲሙ መስፍነ ለሰብአ ትግራይ። የዚህ ሰው አባቱ አስቀድሞ የትግራይ አገር አስተዳዳሪ ስለነበር እርሱንም ንጉሡ መስፍን አድርጎ ሾመው። የተወለደው አክሱም ሲሆን ትውልዱ ነገዱ በንጉሥ ሰሎሞን ዘመን ከልጁ ጋር ታቦተ ጽዮንን በመከተል የሰራዊቱ ሹሞች ሆነው ወደ ኢትዮጵያ ከመጡት ስማቸውም ዮፍታሔና ጌዲዮን ከተባሉት ወገን ነው። እነርሱም ንጉሡ ሰለሞን ልጁን በእናቱ አገር በኢትዮጵያ አንግሦ በላከው ጊዜ ከእስራኤል ልጆች ጋር አብረው የመጡ ናቸው። ስለዚህ ነገር ንጉሡ ዳግማዊ ዳዊት ይህንን መኮንን በትግራይ መሳፍንትና መኳንንት ላይ የበላይ አለቃ አድርጎ ሾመው። ነገር ግን ይህ መኮንን ልጅ ስለሌለው መካን በመሆኑ ሁል ጊዜ ወደ እግዚአብሔር ያዝንና ይተክዝ ነበር። ከዕለታት በአንድ ቀን በሸግላ አገር ደብረ ማህው ከምትባል ቦታ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ቤተ ክርስቲያን ውስጥ በመላእክት አለቃ በቅዱስ ዑራኤል ስዕል ፊት በጉልበቱ ብዙ ጊዜ እየሰገደ ያለቅስ ጀመር። ከዚህ በኋላ ቅድስት በምትሆን በሦስትነትህ ካለመኖር ወደ መኖር ሁሉን አምጥተህ የፈጠርህ፣ ትዕቢተኛውን የምታዋርድ፣ ትሑቱን የምታከብር የመላእክቱን አለቃ የቅዱስ ዑራኤል አምላክ ሆይ ሁሉ ይቻልሃል፣ የሚሳንህም የለም አለ። የቅዱስ ዑራኤል ጌታ ሆይ አንተ ይቅር ባይና መሐሪ ስትሆን በኃጢአቴ ነውን ወይንስ በተንኮሌ? እኔን ባሪያህን ለምን ቸል ትለኛለህ? እኔ ዘራቸውን እንደ ሰማይ ኮከብና እንደ ባሕር አሸዋ አበዛለሁ ስትል ለወዳጅህ ለአብርሃምና ለልጁ ለይስሐቅ ለባለሟልህ ለያዕቆብም በማይታበል ቃል ኪዳንህ የሰጠኸውን ቃል አስብ። ቀድሞም ሆነ ዛሬ ፍጥረትን ሁሉ የፈጠርህ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ የልመናዬንም ጩኸት አድምጠኝ። በእናትህ በእመቤታችን በድንግል ማርያምና ትእዛዝህን በሚጠብቅ በመልአኩ በቅዱስ ዑራኤል ብለህ ያለ አንተ ሌላ አምላክን የማያውቁ እንደ አባቶቼ እንደ እስራኤላውያን ትእዛዝህን የሚሠራ ደስ የሚያሰኝህን ልጅ ስጠኝ አለ። እኔ ልጅ የለኝም። ጥንት በሙሴ ኦሪት ሕግና በተመረጡ በሐዋርያት ቃል ፈቃድህን የፈጸሙ የንጹሐን አባቶቼን ሹመት ለማን እሰጠዋለሁ? ዓለምን ሁሉ የፈጠርህ አንተ ነህ። በመልካም አምልኮት ሆነው ፈቃድህን ከፈጸሙ ከባሮችህ እስራኤል ልጆች ሁሉ እኔ ተለይቼ በዚህ ዓለም ብቻዬን ቀረሁ። ባሪያህ የምትሆን ሚስቴም ወይም ረዳቴ ንጹሐን ከሆኑት ካህናቶችህ ዘር ስለሆነች፣ እነሆ ዛሬ ጌታዬ ሆይ ትእዛዝህን የሚጠብቅ ልጅ ለዘላለሙ በማያልቀው ቸርነትህ ስጠን።
ይህንም ስጠኝ የምልህ ልጅ ለቤተ መቅደስህ አገልጋይና በቅዱስ ወንጌልህ ሕግ የሚመራ እንዲሁም ሁል ጊዜ በቤተ መቅደስህ ውስጥ ንጹሕ መሥዋዕትን የሚያቀርብ ይሆን ዘንድ ነው ሲል ደግሞ ተናገረ። ይህን የሚናገረው ሸግላ በምትባል አገር አምላክን በወለደች በእመቤታችን በድንግል ማርያም ቤተ ክርስቲያን ውስጥ የመላእክት አለቃ በሆነ በቅዱስ ዑራኤል ስዕል ፊት ቆሞ በጸሎትና በብዙ ልቅሶ በስግደትም ላይ ሆኖ ነው። ከጥቂት ቀን በኋላ በቅዱስ ዑራኤል በስዕሉ ፊት ቆሞ ሲጸልይና ሲያለቅስ ቅዱስ ዑራኤል ከሰማይ ወደ እርሱ መጣ። የአምላካችንና የጌታችን የኢየሱስ ክርስቶስ ባሪያ ወዳጄ ሕይወት ብነ ሆይ፣ ሰላም ለአንተ ይሁን። ልመናህና ጸሎትህ በመልካም እምነት የምታደርገው ምጽዋትህም ዓለምን በያዘ በእግዚአብሔር ፊት ደረሰልህ ሲል ይህ ቅዱስ ዑራኤል ነገረው። እነሆ ሚስትህ በዚህ ሰሞን ትጸንሳለች፣ ወንድ ልጅም ትወልዳለች። እርሱም ለዓለም ሁሉ መምህርና ግሩም ከሆነ ከሲኦል ሞት በጸሎቱ የሚያድንና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ የሚሆን ነው ሲል ዳግም ነገረው። እንዲሁም ነገሥታትን የሚገስጽና የሃይማኖት ጠላት ለሆኑት ለከሃዲያን ጸር የሐዋርያትም የቃላቸው ሰይፍ የሚሆን ነው። ከኢትዮጵያ መናፍቃንንና ከሃዲያንን የሚያጠፋ የእውነት ካህናትን ግን የጌታችን የኢየሱስ ክርስቶስ ብርሃን ወደሆነ ቃል ወንጌሉ በሐዋርያት ሕግ የሚመራና ስለ እግዚአብሔር ብለው ከሙሴ ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደማቸውን ያፈሰሱ የእስራኤልን ነቢያት ትንቢታዊ ቃላቸውን የሚያስተላልፍ ነው። በዓለም ውስጥ ሁሉ ያሉ የእግዚአብሔር መዘምራን ካህናት ሁሉ በድርሰቱ የቃል ምስጋና እግዚአብሔርን ያመሰግኑታል። ይህም ሰው የምሥራቹን ቃል በሰማ ጊዜ ፈጽሞ ደነገጠና በማድነቅ ብቻ እህል ውሃ ሳይቀምስ 3 ቀን ጦሙን አደረ። የመልኩ ውበት በጣም ግሩም ድንቅ ሲሆን የቃሉ ወይም የአነጋገሩ ለዛ ወይም ጣዕም ከወይን ጠጅና ከወተት ይልቅ ፈጽሞ ደስ የሚያሰኝ ነበርና። ከ3 ወር በኋላ የአበባው ሽታ በሚያውድበት በአበባው ወራት በጥቅምት ወር ሚስቱ ጸነሰችና ሐምሌ 7 ቀን ፍጥረቱን ሁሉ በፈጠሩ በቅድስት ሥላሴ የበዓል ቀን ዕለት ወንድ ልጅ ወለደችለት። ሕፃኑ በተወለደም ጊዜ የመላእክት አለቃ ቅዱስ ዑራኤል ወደ እናቱ መጣና በበላይዋ ቆሞ በሕልም ታያት። ይህ ልጅሽ አዲስ ለሚሆን ሐዋርያነት የተመረጠና እንደ ጴጥሮስና እንደ ጳውሎስ መዓዛ ሃይማኖቱ የጣፈጠ ነው። በንጽሕናውም የእውነት ካህናት እንደሆኑ እንደ ሳሙኤልና እንደ መልከ ጼዴቅ እንደ አሮንም ንጹሕ ነው። ስሙም ጊዮርጊስ ተብሎ ይሰየም። ጊዮርጊስ ማለት የሃይማኖት ገበሬና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ ማለት ነውና። የኢየሱስ ክርስቶስ ሰማዕት የሆነ እንደ ልዳው ጊዮርጊስ በቀናች ሃይማኖት የሚጋደልና በነገሥታትና በጳጳሳት በሊቃነ ጳጳሳት ዘንድም የተከበረ ይሆናል። ስለዚህም ስሙን ጊዮርጊስ ብለው ሰየሙት። የሐዲሳትን መጻሕፍት ይማር ዘንድ ለሐይቁ መምህርና ለዐቃቤ ሰዓቱ ለአባ ሰረቀ ብርሃንም ሰጡት። የቅዱሳት መጻሕፍትን ትምህርት በጀመረ ጊዜ እስከ 7 ዓመት ድረስ የፊደልን ዘር እንኳ መለየት ስላቃተው መምህሩ ለአባቱ መልሶ ሰጠው። ይህ ልጅ ትምህርት እምቢ ስላለው ወደ አንተ መልሼዋለሁ። ስለዚህ እንደ አንተ መስፍን ይሆን ዘንድ የንጉሥ ወታደር አድርገው አለው። አባቱም ለመምህሩ ሲመልስ እኔ ለእግዚአብሔር ካህን አገልጋይና የትእዛዙ ጠባቂ አስራት ይሆን ዘንድ ሰጥቼዋለሁ። ፈጣሪ ትምህርቱን እንዲማር ካለፈቀደለት እንደወደደ ያድርገው፣ እኔ አልቀበለውም። አንተ ልጅ አድርገው፣ አምላኬን ያገለግል ዘንድ አንድ ጊዜ ሰጥቼዋለሁና አለው። በቃሌ እንደ ተናገርሁት ስዕለት ይሆነኝ ዘንድ እኔ በፊቴ እንደ ኢምንት ቆጥሬዋለሁ በማለት አልፈልገውም አለው። ከዚህ በኋላ መምህሩ ከአባቱ ዘንድ ወደ ሐይቅ የባሕር ደሴት መልሶ ወሰደውና ለመነኮሳቱ ረድ ወይም አገልጋይ አደረገው። እርሱም ከቅዱሳን መነኮሳት ጋር ለበጎ ነገር መጋደልን ጀመረ። መነኮሳቱም በየጊዜው 3,300 ስግደትን ሲሰግዱ እርሱም ከእነርሱ ጋር አብሮ ይሰግድ ነበር።
9 9 ንቅብ እህል ሲፈጩ እርሱም እንደዚሁ ይፈጫል። የመጻሕፍት ትምህርት ሳይኖረው በእምነትና በተሰጠው እውቀት ይሰግዳል። አምላክን የወለደች እመቤታችን ድንግል ማርያም ቅድስት በምትሆን በስዕሏ ፊት ቆሞ እንዲህ ይላታል። የአሸናፊ እግዚአብሔር እናት እመቤቴ ሆይ፣ እኔን ባሪያሽን የባሪያሽን ልጅ መልአኩ ቅዱስ ዑራኤል በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም በባረካት በደብረ ሃሌሉያ ወይንም በደብረ ዳሞ ላይ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሠራ። ወበዝንቱኒ ዘመን በመዋዕለ ንግሡ ለገብረ መስቀል ንጉሥ አስተዮ ጽዋዐ ልቡና ዑራኤል መልአክ ለያሬድ ካህን ወልደ ገበዘ አክሱም ከመ ዕዝራ ነቢይ። በዚያን ዘመን በንጉሡ በገብረ መስቀል ዘመነ መንግሥት መልአኩ ዑራኤል የአክሱምን ገበዝ ልጅ ያሬድን ጽዋዐ ልቡና አጠጣው። ወነበበ በመንፈስ ቅዱስ ነገራተ ኵሉ ዜማ ጥዑመ ከመ ዜማ መላእክት ኅሩያን። እርሱም በመንፈስ ቅዱስ እየተመራ እንደ መላእክት ዜማ ያለ የጣፈጠ ጸዋትወ ዜማን ደረሰ። ወዐርገ ያሬድ ደብረ ዳሞ ወወደሳ ለሕንጻ ገብረ መስቀል እንዘ ይብል፦ ሐነጿ ለቤተ ክርስቲያን ነገሥተ ጽድቅ በዕንቍ ያክንት ወበከርከዴን አርአያ ንጽሐ ሥጋሃ ለእመ ብርሃን ወርኢኩ ሥነ ሕንጼሃ። ዖድክዋ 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 ሃሌ ሉያ በስብሐት ወክብር ዖድክዎ ሃሌ ሉያ በስብሐት ወክብር ይደሉ ላቲ በሰላም እምአፈ ክርስቲያን። ያሬድም ወደ ደብረ ዳሞ ወጣና የገብረ መስቀልን ቤተ ክርስቲያን ሕንጻ እንዲህ እያለ አመሰገናት። የእውነት ነገሥት ቤተ ክርስቲያንን በያክንትና በከርከዴን ዕንቁ ሠሯት። ይህችውም ለብርሃን ጌታ እናት የሥጋዋ ንጽሕና አምሳል ናት። የሕንጻዋን ሥራ ማማር አይቼ ሦስት ጊዜ ዞርኳት። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማደሪያ አድርጓታልና በክርስቲያን አንደበት በሰላም ለእርሷ ክብር ምስጋና ይገባታል። ወእምድኅረ ዝንቱ ተንሥኡ ያሬድ ወገብረ መስቀል ከመ ይስአልዎ ለቅዱስ ዑራኤል ያምጽእ ሎሙ ነፍሳተ አባ ሕርያቆስ ወኤፍሬም። ከዚህ በኋላ ያሬድና ገብረ መስቀል አባ ሕርያቆስንና ኤፍሬምን ያመጣላቸው ዘንድ ቅዱስ ዑራኤልን ሊለምኑት ተነሱ። ወሶበ ፈጸሙ ጸሎቶሙ አምጽአ ሎሙ አንሢኦ እምነ ሙታን። ጸሎታቸውን ከጨረሱ በኋላ ከሙታን አስነስቶ አመጣላቸው። ወተክሉ ኀይመተ ብርሃን ሰራዊተ ዑራኤል ሐራ ሰማያት። የሰማያውያን ጭፍሮች የዑራኤል ሰራዊትም የብርሃን ድንኳን ተከሉ። ወመጽኡ ሶቤሃ አባ ሕርያቆስ ወአባ ኤፍሬም ወነገርዎ ውዳሴሃ ወቅዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ያን ጊዜ አባ ሕርያቆስና አባ ኤፍሬም መጡና የአምላክ እናት የእመቤታችንን የድንግል ማርያምን ውዳሴዋንና ቅዳሴዋን ነገሩት። እርሱም በግዕዝ ቋንቋ እንደሚጣፍጥ እንደ ወይን ልብን ደስ በሚያሰኙ በሦስቱ ጸዋትወ ዜማዎች በአራራይና በግዕዝ በዕዝልም ዘመረላት። ከዚያም አባ አረጋዊ፣ ንጉሡ ገብረ መስቀልና ካህኑ ያሬድ አብርሃና አጽብሃ በጣና ደሴቶች ውስጥ በእመቤታችን በቅድስት ድንግል ማርያም ስም ወደ አሰሯት ቤተ ክርስቲያን ለመሄድ ተነሱ። እነርሱም ከዚያ ከደረሱ በኋላ ካህኑ ቅዱስ ያሬድ በጥዑም ዜማው ደብረ ጽዮንና ደብረ ዳሞን በመልካም መዝሙር እንዳመሰገነ አመሰገናት ወይንም ዘመረላት። በባሕረ ጣና ደሴት ውስጥ ሳሉ መልአኩ ቅዱስ ዑራኤል ከሰማየ ሰማያት ወረደና አባ አረጋዊንና ያሬድን ወደ በጌምድር ሂዱ፣ ከዚያ በጌታችን በኢየሱስ ክርስቶስ ደም የባረኳት የማሳያችሁ አነስተኛ ተራራ አለችና በእርሷ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም ቤተ ክርስቲያን ስሩ አላቸው። ወተንሥኡ ሶቤሃ እምባሕረ ጣና ወሖሩ በጌምድር ወበጽሑ ላዕለ መርሕባ ለደብር ወወዐሉ እንዘ የኀሥሥዋ ወኀጥእዋ ለደብር። ያን ጊዜ ከባሕረ ጣና ተነስተው ወደ በጌምድር ሄደው በተራራዋ አካባቢ ደረሱ። ነገር ግን ተራራዋን ለማግኘት ባለመቻላቸው በመፈለግ ዋሉ። እየፈለጓት ሲሄዱ ለተራራዋ ምዕራቧ የሚሆን በደቡብ በኩል ተቀምጠው ሳለ ወደ ታች ተመለከቷት። ጊዜው መሽቶ ነበርና በዚያው ባሉበት ቦታ ላይ በጽኑ ሐሳብ አደሩ። ወእንዘ ይጼሊ አባ አረጋዊ ወይቤ እመ እረክቦ ለውእቱ አርዌ ዘአዕረገኒ መልዕልቴሃ ለደብረ ዳሞ ይእዜኒ እምአዕረገኒ ውስተ ዛቲ ደብር። አባ አረጋዊም ቀድሞ ወደ ደብረ ዳሞ ያወጣኝ ዘንዶ ዛሬም በዚህ ቦታ ተገኝቶ ወደዚህች ተራራ ላይ ባወጣኝ እንዴት መልካም በሆነ ነበር እያለ ጸለየ። ይህን ነገር ሲፈጽም ወዲያው መልአኩ ቅዱስ ዑራኤል ከሰማይ ወርዶ ወደ እነርሱ መጣና አባ አረጋዊን ዙር አባ፣ ወደ እርሷም ትወጣ ዘንድ በምስራቅ በኩል ተራራዋን ዙር፣ አስቀድሜ በባሕረ ጣና ደሴት የነገርኋችሁ ተራራ ይህች ናትና አለው። ለልጆችህ ማደሪያ አድርጋት። እንደ ክርስቶስ ወንጌል ሥርዓት ይህችን ቤተ ክርስቲያን በመንፈስ ቅዱስ ለምትወልዳቸው ልጆችና ለአንተ ጭምር ርስት አድርጎ ሰጥቷችኋልና። አባ አረጋዊም መልአኩ ቅዱስ ዑራኤል እንዳዘዘው አደረገ። አባ አረጋዊና ካህኑ ያሬድም ከተራራዋ ላይ ወጡ። በሦስተኛውም ዕለት ንጉሡ ገብረ መስቀል መጣና በተራራዋ ላይ የሐር ድንኳን ተከለ። በተራራዋም ስር ወይንም ከበታቿ የንጉሡ ሰራዊት ሰፈሩ። ከዚያም አቡነ አረጋዊ በዚህች ባማረች የሐር ድንኳን ውስጥ ቁርባን ሰርቶ ለንጉሡ ለገብረ መስቀል የክርስቶስን ሥጋውና ደሙን አቀበለው። ያን ጊዜ ካህኑ ያሬድ የሰማይ ካህናት በሚሆኑ በኪሩቤልና በሱራፌል ቃለ ዝማሬ ንጉሡ ገብረ መስቀልንና ጻድቁ አባ አረጋዊን አመሰገናቸው። ስለዚህም ይህች ደብር ጽርሐ አርያምና ዙር አባ ወይንም ዙር አምባ ቅድስት ማርያም ተብላ ተሰየመች። ወበእንተዝ ተሰምየት ስማ ለይእቲ ደብር ጽርሐ አርያም ወዑድ አባ መካነ ማርያም ቅድስት እንዲል። ወእምድኅረ ዝንቱ፣ ከዚህ በኋላ ካህኑ ያሬድ ጥዑም የሆነ የዜማን ትምህርት እያስተማረና ገብረ መስቀልም በዚህቹ ተራራ ላይ ቤተ ክርስቲያንን እያሰራ 3 ዓመት ተቀመጡ። አባ አረጋዊም ከእነርሱ ሳይለይ አብሮ ነበረ። ከዚያም ወደ ትግራይ ማለትም ወደ አክሱም ሲሄዱ በሰሜን በኩል በምትገኝ ደብረ ሐዊ ከምትባል አገር ደረሱ። በዚህቹ ደብረ ሐዊ ከምትባል ቦታ እንደደረሱ ያሬድ ከሰው ዓይን ተሰወረና አኗኗሩ ከሰማይ መላእክት ጋር ሆነ። ምዕራፍ 3። ከአብርሃና ከአጽብሃ ዘመነ መንግሥት ቀጽሎ ከስምንተኛ ትውልድ በኋላ በንጉሥ ስግድዛን ዘመነ መንግሥት ከአክሱም ካህናት መካከል 200 ካህናት ተመረጡ። ዳግመኛም ከባሕረ ጣና ደሴት 100 ካህናት፣ እንዲሁም ከበጌምድር ጽርሐ አርያም ከምትባለው ደብር 40 ካህናት፣ ከአማራ አገርም ከዳውንትና ከመቅደላ ከሳይንትና ከወለቃ ምድር አንድ አንድ 150 ካህናት ከሊቀ ካህናቱ ከአባ ይድላ ጋር ተመረጡ። ከዚያም ወደ ሸዋ ክፍለ አገር ሄደው እንደደረሱ በሦስት ክፍል ደለደላቸውና በዚሁ ክፍለ አገር ሁሉ የመለኮትን ወንጌል እንዲያስተምሩ አዘዛቸው። 150 ካህናት ምድረ ዞረሬ ገቡ። አለቃቸውም ሊቀ ካህናቱ አባ ይድላ ነበረ። 100 ካህናት ደግሞ ሰርማት በምትባል አገር ገቡ። የእነዚህም አለቃቸው ሁለተኛው ስሙ አባ በጉ የተባለ ሰብስቲያኖስ ነው። 100 የሚሆኑ ሌሎች ካህናት በተጉለት ውስጥ ደርደሬ በምትባል ቦታ ተመደቡ። ሦስቱ ካህናት ደግሞ በመንዝ ውስጥ አጋንቻ በምትባል ቦታ ተመደቡ።
ከዚህ በኋላ ስሙ ገብረ መስቀል የተባለ ከአለቃቸው ልጅ ከማቴዎስ ጋር 100 የሚሆኑ ካህናት ተለይተው በይፋት አገር ውስጥ የእስላሙ የአሽማት ርስት ወደ ሆነችው ቀወት ተብላ ወደምትጠራው ቦታ ወረዱ። እስላሙንም ተአምራት በመስራት የታወቀ ታላቅ ክርስቲያን አደረጉት። ወረሰዮ ለዝንቱኒ ተንባላታዊ በገቢረ ተአምር ዐቢየ ክርስቲያናዊ እንዲል፣ እስላሙንም ተአምራት በመስራት የታወቀ ታላቅ ክርስቲያን አደረጉት። በዚህችው አገር ውስጥ ወንጌልን እያስተማሩ ለብዙ ጊዜ ቆዩ። ከዚህ በኋላ 490ውን ካህናት መልአኩ ቅዱስ ዑራኤል በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ወደ ባረካቸው አድባራት ሁሉ መራቸውና እነርሱም የክርስቶስን ወንጌል እያስተማሩ አብያተ ክርስቲያናትን ሰሩ።
አባታችንም ቅዱስ በሆነ ክህነቱ ቀድሶ ሕዝቡን አቆረባቸው። አምላካችንም መሥዋዕቱን እንደ መልከ ጼዴቅና እንደ አብርሃም መሥዋዕት የተወደደ መሥዋዕት አድርጎ ተቀበለው። ከዚያም በዚህች ቤተ ክርስቲያን ሥጋዬን የበላ ደሜን የጠጣ ሰው ሁሉ ኃጢአቱ ይሰረይለታል፣ ግሩም ከሚሆን ከሲኦል ሞትም ይድናል ሲል ቃል ኪዳን ሰጠው። በዚያን ዘመን በእርሱ እጅ ሥጋውን ደሙን ይቀበሉ ዘንድ ከሮማ አገር የመጡ 5000 መነኮሳት በኢትዮጵያ ውስጥ በየአውራጃዋ ተሰማርተዋል። ነአኩቶ ለአብም እንደዚሁ ከምስራቋ እስከ ምዕራቧ የምታበራ ቦታ ላይ እጅግ ውብ የሆነች ቅድስት ቤተ ክርስቲያንን ሠራ። አስቀድመን ስማቸውን የጠራናቸው እነዚህ ነገሥታት እግዚአብሔርን በመፍራት በእውነትና በሰላም በኢትዮጵያ ውስጥ 162 ዓመት ነገሡ። ጌታችን አምላካችን እንደ ጴጥሮስና እንደ ጳውሎስ ለኢትዮጵያ አዲስ አድርጎ ሐዋርያ ሾመው። ተክለ ሃይማኖት ወረሰዮ እግዚእነ ወአምላክነ በብዝኀ ኂሩቱ ከመ ጴጥሮስ ወጳውሎስ ሐዲስ ሐዋርያ ለብሔረ ኢትዮጵያ እንዲል። አባታችን አቡነ ተክለ ሃይማኖት በተወለደ በ22 ዓመቱ ኃላፊ የሆነውን ዓለም ንቆ ከእናት ከአባቱ ቤት ወጣ። አስቀድሞ በሸዋ ምድር ድንቅ የሚሆን ተአምራትን በመስራት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ማስተማር ጀመረ። በዚህችም ምድረ ከተታ በምትባል አገር 3 ዓመት የአገሪቱን ሰዎች የክርስትናን ሕግ እያስተማረና እያጠመቀ ተቀመጠ። ከምድረ ከተታ ጀምሮ እስከ ምድረ ሙገርና በመርሐቤቴም አካባቢ ሁሉ አብያተ ክርስቲያናትን ሠራ። ከዚህ በኋላ ይፋት ወደሚባል አገር ሄደና እመ ምሕረት ወደምትባል ተራራ ወጣ። በእርሷም ላይ ብዙ አስማተኞች ሲሰግዱና ሲያሟርቱ አግኝቶ በጸሎቱ ኃይል በተናቸው። በእርሷም ላይ ቅድስት በሚሆኑ በሥላሴ ሃይማኖት ለ9 ወር ያህል የይፋትን ሰዎች እያስተማረ ቆየ። አስቀድመን እንደተናገርነው የአሸናፊ የእግዚአብሔር እናቱ እመቤታችን ቅድስት ድንግል ማርያም ከገሊላው ንጉሥ ከሄሮድስ ፊት ሸሽታ ቀድሞ ከተቀመጠችበት ከዚህችው ቦታ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን አሰርቶ የኪዳነ ምሕረትን ጽላት ከዚያ አስገባ። አባታችን አባ ተክለ ሃይማኖት የዚያችን ደብር ጥንታዊ ታሪኳን አግኝቶ ነበርና። ከዚያ በኋላ ወደ ዳሞትና ወደ እናርያ አገር ሄዶ አንድ አምላክ በሚሆን በሥላሴ ስምና በክርስቲያን ሃይማኖት ንጉሡንና የአገሩን ሰው እንዲያስተምር ቅዱስ ዑራኤል አዘዘው። በዚሁ አገር የወንጌልን ቃል እያስተማረና ከንጉሡ ጋር ቤተ ክርስቲያናትን እየሠራ 12 ዓመት ተቀመጠ። ከዚህ በኋላ ቅዱስ ዑራኤል ለኢትዮጵያ ቅዱሳን መነኮሳት አባት እንዲሆን ከአማራው አገር ከአባ በጸሎተ ሚካኤል ዘንድ ሄዶ የምንኩስናን ሥነ ሥርዓት እንዲማር አዘዘው። እንዳዘዘውም ሄደና ሕገ ምንኩስናን እየተማረ ድውያንን በመፈወስና ተአምራትን በማድረግ 12 ዓመት ተቀመጠ። ከዚህም በኋላ ቅዱስ ዑራኤል ወደ አባ ኢየሱስ ሞዓ ወደ ሐይቅ ሄዶ ከእርሱ ጋር ይኖር ዘንድ አዘዘውና 11 ዓመት ከእሱ ጋር ኖረ። ከአባ ኢየሱስ ሞዓ ዘንድ ከቆየ በኋላ ወደ ደብረ ዳሞ ወጥቶ ከአባ ዮሐኒ ጋር 12 ዓመት ተቀመጠ።
ከዚያም በአንድ ዓመት ውስጥ ሶስት ጊዜ ወደ ኢየሩሳሌም ተመላልሶ በመጎብኘት ከዚያ ሊኖር ወደደ። ከዚህ በኋላ የእስክንድሪያው ሊቀ ጳጳሳት አባ ሚካኤል ጠራውና ልጄ ተክለ ሃይማኖት ሆይ፣ ከሀገርህ ከኢትዮጵያ ወደ ኢየሩሳሌም በአንድ ዓመት ውስጥ ሶስት ጊዜ ለምን ተመላለስክ? አለው። በአንድ ቦታ ተቀመጥ እንጂ አትመላለስ። ብዙ የጽድቅን ሥራ ከመስራት ይልቅ ለመነኩሴ በአንድ ቦታ ተወስኖ መቀመጥ ይገባዋልና። የእግዚአብሔር መልአክ የሚሆን ቅዱስ ዑራኤል አምላክን የወለደች የእመቤታችን የድንግል ማርያም ወዳጆች ከልጇ ዘንድ አስራት የተቀበለቻቸው ለእርሷ አገልጋዮች እንዲሆኑ ብሩካንና ቅዱሳን ለሆኑት መነኮሳት አንተ በመንፈስ ቅዱስ አባት ትሆናቸው ዘንድ እንደ ተመረጥህ አሳይቶኛል፣ ነግሮኝማል። ስለዚህ ወደ አገርህ ወደ ኢትዮጵያ በሰላም ሂድና የምንኩስና ስርዓት የሚፈልጉትን የኢትዮጵያን ሰዎች ሁሉ አመንኩስ ሲል አዘዘው። የእጁንም የወርቅ መስቀል ይባርክበት ዘንድ ሰጠው። ከዚህ በኋላ ከሊቀ ጳጳሳቱ ከአባ ሚካኤል ዘንድ ተመለሰና ወደ ደብረ ዳሞ ወደ አባ ዮሐኒ ሄደ። ሊቀ ጳጳሳቱም የነገረውንና ያዘዘውን ሁሉ ነገረው። አባ ዮሐኒም ንግግሩን ከሰማ በኋላ እኔም እኮ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ወዳጆች ከሆኑት ከቅዱሳን ወንድሞቻችን መነኮሳት ዘንድ አንተ በሸዋ ክፍለ አገር ለሚኖሩ መነኮሳት አባትን እንደምትሆናቸው ሰምቻለሁ አለው። እነዚህም የሚገኙበት ቦታ የመላእክት አለቃ ቅዱስ ዑራኤል በጌታችን በክርስቶስ ደም ከቀደሳቸው ስፍራዎች ላይ ነው። ያቺም አገር ክፍልህ ስለሆነች እግዚአብሔር በእርሷ ውስጥ እንድትኖር ፈቅዶልሃልና ሂደህ በእርሷ ዘንድ በሰላም ተቀመጥ አለው። ከዚህ በኋላ ከደብረ ዳሞ ተነስቶ ወደ ደብረ ሊባኖስ ሄደና ከዚያ ተቀመጠ። አባታችን አቡነ ተክለ ሃይማኖት በተወለዱ በ48 ዓመት ይኩኖ አምላክ ነገሰ። ከነገሰም ከ2 ዓመት በኋላ አባታችን ደብረ ሊባኖስ ሲገቡ ዕድሜያቸው 50 ዓመት ነበረ። ይህም ሃይማኖቱ የቀና ንጉሡ ይኩኖ አምላክ በዚሁ በአባ ተክለ ሃይማኖት ጸሎት ቅብአ መንግሥት ተቀብቶ በኢትዮጵያ ነገሰ። በመላእክት አለቃ በቅዱስ ዑራኤል ድርሳን ውስጥ ይህ ተብሎ የተነገረው ቃል የስሙ ምልክት ተፈጸመ። ይኩኖ አምላክ በመጀመሪያ ዘመን መንግስቱ ወደ ሮሃ አገር ሄደና የጻድቁ ንጉሥ የላሊበላን ሕንፃ አይቶ በዚህቹ አምሳል አምላክን በወለደች በእመቤታችን ድንግል ማርያም ስም ቤተ ክርስቲያንን ሰራ። የዚያችንም ቤተ ክርስቲያን ስም ገነተ ማርያም ብሎ ሰየማት። አቡነ ተክለ ሃይማኖትም ሄደው ያችን ቤተ ክርስቲያን የሚገባውን ሥርዓት ፈጽመው ቀደሷት፣ አከበሯት። ከዚህ በኋላ ይኩኖ አምላክ ወደ ሐይቅ የባሕር ደሴት ሄዶ ለአባ ኢየሱስ ሞዓ ቤተ ክርስቲያን ሰራ። ስሟንም ደብረ ነጎድጓድ ብሎ ሰየማት። ይኩኖ አምላክ የቤተ ክርስቲያንን ሕንፃ በጀመረ ጊዜ የቅዱስ ዑራኤልን እንደ ክረምት መብረቅና ነጎድጓድ የስድስቱን ክንፎቹም ድምፅ እንደ ነጎድጓድ እየተሰማ ከሰማይ ወረደ። ለቅዱሳን መነኮሳት ቦታ ትሆን ዘንድ በጌታችን በኢየሱስ ክርስቶስ ደም የረጫት መሆኑንም ነገራቸው። በዚህቹ በሐይቅ አካባቢ 44 ቤተ ክርስቲያን ሰራ። አባ ኢየሱስ ሞዓንም በኢትዮጵያ ክፍለ ሀገር ሁሉ ባሉ አድባራት አቃቤ ሰዓትና ሊቀ ካህናት አድርጎ ሾሙ። አባታችን አባ ተክለ ሃይማኖትም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በባረካቸው አድባራት ሁሉ አምላክን በወለደች በእመቤታችን በድንግል ማርያም ስም ክርስቲያን ቤተ ክርስቲያን ይሰሩ ዘንድ በመንፈስ ቅዱስ የወለድካቸውን ልጆችን ሁሉ አምጣልኝ አለው። አባ ተክለ ሃይማኖትም በእጁ ቆብና አስኬማ ከተቀበሉት ቅዱሳን መካከል 33ቱን መነኮሳት መረጠ። ስማቸውም ቀጥሎ የተመለከተው ነው። የትግሬው አገር የደብረ በንኮሉ አባ መድኃኒነ እግዚእና የትግሬው አገር የደብረ በንኮሉ አባ መድኃኒነ እግዚእ እና የሰለዋው አባ ዮሐንስ፣ የአብያዳው አባ ዳንኤልና የወንዡ አባ አግናጢዮስ፣ የጃንሞራው አባ በርተሎሜዎስና የደብረ አፍላው ሁለተኛው አባ በርተሎሜዎስ፣ የመቅደላውና የአነጎቱ አባ ዮሴፍ፣ የላይኛው በጌ ምድር አባ አሮን፣ የታህታይ በጌ ምድር አባ ብንያምና የሀገረ ሙጃው አባ ሰላማ፣ የእንፍራዙ አባ ማትያስና የቆለላው አባ እንድርያስ፣ የዘጌቡ አባ ዮሴፍ፣ የዳዳው አረይነ ጸጋሁና የጸባምባው አባ ዮሐንስ፣ ሁለተኛው ዮሐንስ የወፍ እንጭ ገዳምና የኢየሩሳው ደብር አባ ዮሐንስ፣ የታችኛው ወለቃ አባ ተስፋ ሥላሴ፣ የደማስቆ ይትባረክ እግዚእና አባ ማርቆስ፣ የአመልሳው ክርስቶስ ቤዘወንና የደርጋው አባ ክርስቶስ ሞዓ፣ የየሻውና የመርሃ ቤቴ አባ ፊቅጦርና የእምቢዘሎ ቆሞስ አባ ጴጥሮስ፣ የኢፋቱ አባ ዮሐንስና የየጎራው አባ ዮሐንስ፣ የአጋንቻው አባ ገብረ ናዝራዊና የሳፍዱ አባ ዮሐንስ፣ የጀማው አባ እንድርያስና የደብረ በጉ አባ ፊላታዎስ፣ የሞረቱ አባ ዜና ማርቆስና የእልናቱ አባ ዮሐንስ፣ የወይባው አገር አባ ዮሐንስና የሙገሩ አባ መስቀል ሞዓ። ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳቸው በኢትዮጵያ በተለያዩ አውራጃዎች ሁሉ አምላክን በወለደች በእመቤታችን ድንግል ማርያም ስም አብያተ ክርስቲያናትን የሰሩ 33ቱ ቅዱሳን መነኮሳት እሊህ ናቸው። አባ ዜና ማርቆስም እንደ አባ ተክለ ሃይማኖት የብዙዎች መነኮሳት አባት ሆነ። በመንፈስ ቅዱስ የወለዳቸው ልጆቹ ብዙ አብያተ ክርስቲያናትን ሰርተዋል። እነርሱም የጉራጌውና የምሁሩ ፍሬ ቅዱስና የአህያው አባ ገብረ ክርስቶስ እንዲሁም የአሸማቱ የእህቱ ልጅ የሆነ አባ አኖሪዎስ ናቸው። በእንደዚህ ያለ ሥራ ሳሉ የእነዚህ የተመረጡ መነኮሳት አባቶች የሆኑ ሁለቱ ቅዱሳን አባ ተክለ ሃይማኖትና አባ ዜና ማርቆስ እግዚአብሔርን የሚወድና ሃይማኖቱ የቀና የሆነ በንጉሥ ይኩኖ አምላክ ዘመነ መንግሥት በሰላምና በክብር አረፉ። የእነዚህ ቅዱሳን ጸሎትና በረከት እንዲሁም የመላእክት አለቃ የቅዱስ ዑራኤል ሀብተ ረድኤቱ ለዘላለሙ ከወዳጆቻቸው ከእውነተኞች ኢትዮጵያውያን ልጆቻቸው ከሕዝበ ክርስቲያንም ሁሉ ጋራ ይሁንልን፣ አሜን። አጽራረ ቤተ ክርስቲያንን ያስታግስልን። ከደዌ ዳኛ፣ ከአልጋ ቁራኛ፣ ከኃጢአት ሞት፣ ከስደት እንግልት ይሰውረን፣ አሜን። መራሔ ብርሃናት መንገዳችንን ይምራን፣ አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን። አቡነ ዘበሰማያት።